ሰላም ውድ የሚ Recipe Tube ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን ከበርበሬ የተሰራ የበሶ ጭብጥ እና የአሪፍ የሆነ የጦስኝ ሻይ ይሆናል። እስከ መጨረሻው ድረስ አብራችሁኝ እንድቆዩ በትህትና ጠይቃለሁ። በመጀመሪያ ሻዩን ከማፍላት እጀምራለሁ። እንደምታዩት እዚህ ጋር ጦስኝ አለኝ። የምፈልገውን ያህል መጠን ወደማፈላበት እቃ ላይ እጨምራለሁ። ጦስኙ ያው ምንም ያልታመሰ ጥሬውን ነው። አንዳንዴ ሞቅ ሞቅ አድርገን እሳት ላይ እንጠቀማለን። እኔ ግን እንደዚሁ ጥሬውን ምንም ያልታመሰውን ነው የተጠቀምኩት። እንደዛ አድርጋችሁ ተጠቀሙ። በጣም ነው የሚጣፍጠው። እና ሻይን ጥጃለሁ። እዚህ ጋር ደግሞ 2/3 cup ውሃ አድርጌ አንድ የሾርባ ማንኪያ ስኳር ጨምሬበታለሁ። ውሃው በትንሹ ለብ ያለ ውሃ ነው እና አሁን ሳህኔን አዘጋጅቼ 1 cup በሶ አድርጌ ያለው፣ አንድ የሻይ ማንኪያ በርበሬ ጨምሬያለሁ። በርበሬ ከዚህ በላይ መጨመር ትችላላችሁ እንደየፍላጎታችሁ። እኔ ያው በትንሹ ስለፈለግኩ አንድ የሻይ ማንኪያ ብቻ ነው የተጠቀምኩት። በደንብ አድርገን እናዋህደዋለን በርበሬውንና በሶውን ማለት ነው። ያው የበሶ ዱቄት ተነፍቶ የተዘጋጀ የተቀመጠ ነው። ለዛ ነው አሁን ያልነፋሁት እና በደንብ አድርገን ከበርበሬው ጋር እናዋህደዋለን። እናንተ ግን ከፈለጋችሁ በርበሬውን ከውሃው ጋር አንድ ላይ መበጥበጥ ይቻላል። ምንም ችግር የለውም። እና በደንብ ካዋሃድኩት በኋላ አሁን እዚህ ጋር ደግሞ አንድ ማንኪያ የወይራ ዘይት ነው የጨመርኩት፣ olive oil። እና በደንብ አድርገን ዘይቱን ካዋሃድኩት በኋላ አሁን ውሃውን እያየው ጠብ ጠብ እያረኩ እያበሰበስኩት ነው ያለሁት። እንደምታዩት በደንብ ተደርጎ መዋሃድ አለበት፣ ዱቄት እንዳይኖረው ማለት ነው። እና በደንብ አድርገን እናሸዋለን እዚህ ጋር እና በደንብ ተደርጎ መታሸት አለበት። ያው እንደየፍላጎታችሁ ነው። አንዳንዴ ደረቅ ሲል የሚወድ ሰው አለ። እኔ ግን እንደ በሶ ድርቅ ሲል ቤት ብዙም ስለማንወድ ያው በምንወደው መልኩ ነው እያዘጋጀሁት ያለሁት። በጣም ሲደርቅ አንዳንዴ ጣዕሙም አይታወቅም። ስለዚህ እንደዚህ በደንብ አድርጌ አሸዋለሁ። እንደምታዩት በእንደዚህ አይነት መልኩ አዘጋጅቼዋለሁ። ቃናው ራሱ ሽታው ደስ ይላል በርበሬው እና በጣም ነው የሚጥመው በእንደዚህ አይነት መልኩ ተሰርቶ ስንመገበው። አሁን እንደዚህ እየጨበጥኩ በደንብ እያረኩ አዘጋጀዋለሁ ማለት ነው። በማንኪያም መመገብ ይቻላል። በዚህ አጋጣሚ ዛሬ ለቻናሌ አዲስ የሆናችሁ subscribe በማድረግ የደወሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝን ሁሉ እጅግ በጣም አመሰግናለሁ። ያው እናንተ እኔ የተጠቀምኳቸው መጠን እናንተ በምትፈልጉት አይነት መጠን መጠቀም ትችላላችሁ። የስኳሩንም መጠን እና ዘይቱንም ሁሉንም ነገሮች ማለት ነው። እና አንድ እዚህ ጋር ደግሞ በጣም ትንሽዬ ጨው ጨምሬ ነበረ። እሱን ካሜራ ውስጥ ስላልገባና ስላልታየ ነው። ትንሽዬ ጨው አድርጌያለሁ ከስኳሩ ጋር ማለት ነው። እንደምታዩት መልኩም በጣም ነው የሚያምረው። አሁን በእንደዚህ አይነት ሁኔታ አቅርቤዋለሁ። የጦስኝ ሻውም ደርሷል። እና በማጥለያ በማድረግ እንደዚህ እያጠለልኩ ወደ ብርጭቆ ቀደዋለሁ። እንደምታዩት መልኩም በጣም ነው የሚያምረው። መልኩ እንደዚህ የሚሆነው እየፈላ በሄደ ቁጥር ትንሽ እሳት ላይ ካቆያችሁት መልኩ ልክ እንደዚህ ይሆናል። ግን እኔ እንዳልኳችሁ ምንም እሳት ላይ ሞቅ ሞቅ ያልተደረገ ጦስኝ ነው የተጠቀምኩት። መልኩም በጣም ያምራል። እንደዚህ ጥሬውን ሳይታመስ ስትጠቀሙት በጣም ነው የሚጥመው እና ትክክለኛውን የጦስኝ ጣዕም ታገኙበታላችሁ። አሁን እኔ በማር ነው የምጠጣው። ስለዚህ ማር እየጨመርኩ ነው ያለሁት። አንዳንድ የሻይ ማንኪያ ማር ጨምሬበታለሁ። በማር ሲሆን ደግሞ ያው ታውቁታላችሁ በጣም ይጥማል። እንደገና ደግሞ በጣም ጤናማም ይሆናል። እና ዛሬ የሰራኋቸው ነገሮች እዚህ ጋር የምታዩቸው ናቸው። እንደወደዳችሁት እርግጠኛ ነኝ። ከወደዳችሁት ደግሞ like ማድረጋችሁን እንዳትረሱ። እና በሶም ያው ቁርስ ሰዓት ላይ መመገብ እንችላለን። መክሰስ ሰዓት ላይ መመገብ፣ በየትኛውም ሰዓት ላይ መመገብ የምንችለው ምግብ ነው። እንደገና ለጤናም በጣም ተስማሚ ነው፣ አይከብድም። የጦስኝ ሻዩም እንደዛው ለጤና በጣም ተስማሚ ነው። አሁን እቀምሰዋለሁ። እንደገና በሶ ስንመገብ ያው ሻይ የግድ ነው ለማወራረጃ ማለት ነው። ከሻይ ጋር ሲሆን ይበልጥ እየጣመን መመገብ እንችላለን። ለዛ ነው ሻይ ያዘጋጀሁት። አሁን ቀምሼዋለሁ። በጣም ነው የሚጣፍጠው። በጣም ቆንጆ ጣዕም አለው። ሻዩም እንደዛው በጣም ቆንጆ ሻይ ነው። እናንተም ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ በትህትና ጠይቃለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝን ሁሉ እጅግ በጣም አመሰግናለሁ። ከወደዳችሁት እንዳልኳችሁ like ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።